ዛሬ ደግሞ በትንሽም ቢሆን ቤቴን አስተካክያለሁና ላሳያችሁ። ግን እቃ ገና አጣጥቤ አልጨረስኩም። እዛ ጋ እቃችን እስኪ ዝርክርክ እንዳለ ነው። የጾም መግቢያ ሰዓት ላይ ስለሆነ የሆነ ፕሮግራም ስለነበረን ነው። ትንሿ ቤቱን እየወለወለች ነው። ጨርሰሻል ማየ? ይኸውላችሁ እንግዲህ እስኪ ከገና ከዳር እናሳያችሁ። ቆይ እንደዚህ ስትሉ ስትገቡ ሳሎናችን ታገኙታላችሁ። ከዛ ወደዚህ እንደዚህ ስትዞሩ ደግሞ ያው አሳይኝ በደንብ ስላላችሁኝ ነው። በነገራችን ላይ እዛች ጋር አሁን መጋረጃዬን ሰቃቅያለሁ። መጋረጃው ትንሽ አንሶታ መሰግን አላነሳውም፣ ወደዚህ ሳብ ስላላለ ነው። በቃ ያምራል። ለእኔ በጣም ደስ ብሎኛል ከምነግራችሁ በላይ። እንደዚህ ወደዚህ ስትዞሩ ሳሎኔ በነገራችን በጣም ሰፊ ነው። 5 በ5 ነው። እዚች ጋር ደግሞ TV stand ያለች። በነገራችን ቲቪውን ባሌ ነው የገዛው፣ እኔ አይደለሁም። ቲቪውን TV stand ኡን ባሌ ነው የገዛው። ማለት ቤት ስትአሟሉ ሁሉንም ነገር እናንተ ማሟላት አይጠበቅባችሁም። አንዳንዴ ሁሉም ነገር እኛ ሴቶች ላይ አይጫንም። ገብቷችኋል? አሁን አንዷ ምን አለች መሰላችሁ? ቤት ሰራሁኝ ደግሞ የቤት እቃ ምናምን እያሟላሁኝ የቁጭ ልል ነው ወይ ምናምን ብላለች አንዷ እህቴና፣ አይጠበቅብሽም ካንቺ በነገራችን ላይ፣ ምክንያቱም ቤት ከሰራን እኛ ሴቶች ቤታችሁን ከሰራችሁ፣ አሁን እኔ ቤቴን ሰራሁ፣ ሶፋዬን ገዛሁ፣ አለቀ፣ ጨረስኩ፣ አቆምኩኝ። ከዛስ ምን ሆነ? መጋረጃዎቼ ምናምን አስተካከልኩኝ። ይህን ነገር ከጨራረስኩኝ በኋላ ወደ ቤታችን ስንገባ ደግሞ ባሌ ደግሞ TV ውን TV stand ኡን አሁን ፍሪጅ order አድርገና ፍሪጃችን ይመጣል። እዚች ጋር ደግሞ ትንሽዬ ቁም ሳጥን፣ I mean ምንድን ነው ትንሽዬ መደርደሪያ እንደ ብፌ አይነት ነገር። ብፌ አልፈልግም በነገራችን ቤት ስለሚያጣብብ፣ ግን እዚች ጋር ትንሽዬ ነገር አደርጋለሁ። ብርጭቆ ምናምን እንደዚህ የምፈልጋቸው ነገሮች ወደ ግቢ ላለመውጣት፣ ምክንያቱም እንደዚህ ወጥተን ነው kitchen፣ shower ቤት ምናምን እንደዚህ ወጥቼ ስለሆነ የቪላ ሰርቪሱ እንደዚህ ነው style ኡ፣ ገባችሁ? ስለዚህ ላለመመላለስ እዚች ጋር ትንሽ ውሃ ምናምን የምንጠጣበት ስንፈልግ እዚች ጋር አደርጋለሁ። እዛች ጋር ደብዛ ጋር ጠየዋለሁ። በጣም ሰፊ ነው። Imagine እንግዲህ የያዘው ሶፋ፣ ሶፋዬ ባለ 9 ተቀማጭ ነው። ባለ 9 ወንበር ተብሎ ነው የተቀመጠው፣ ግን በጣም ብዙ ሰው ነው የሚይዘው። ስለዚህ እንደዚህ ትላለች። ወደዚህ ሲመጣ ደግሞ እንደዚህ እንደዚህ ደግሞ ወደ ቲቪያችን ስንሄድ እዚች ጋር ደግሞ ይሄ በጣም ተልቋን። በነገራችን TV stand ኡ መተለቁም ብዙም አልወደድኩትም፣ ለምን ቦታ ስለያዘብኝ። እዛች ጋር ፍሪጅ ሲሆን እዚች ጋር TV stand ኡ ሲሆን imagine አሁን ቡና ምናምን እናፍላ እንፈርሽ ብንል ቦታ የለንም። ያለችኝ እቺ ቦታ ናት። እዚች ጋር ደግሞ TV፣ I mean ይሄ ምንድን ነው የሚባለው ብፌ ያስቀምጥባታለሁ ብያለሁ። ከዛ ወደ መኝታ ክፍል ስንገባ ደግሞ ወይኔ መኝታ ክፍላችን ግን ይሄ ቁም ሳጥን ሊወጣ ላልቄው ነው። ሌላ ቁም ሳጥን order ስላደረግን ማለት ነው። ወደዚህ ስንመጣ ደግሞ አልጋችን ገና እንትን አላለም። በነገራችን ላይ በደንብ አሳያችኋለሁ። በደንብ አንጥፌ አፍሬ አልተነጠፈም አልጋችን ምን ቅርቅር እንዳለ ነው። በሰፊው እመጣበታለሁ። ይሄን ቆይ ይሄን እመለስበታለሁ። በነገራችን ግን መኝታ ክፍላችን እንደዚህ ነው። ሌላ ልላችሁ የፈለኩት ምንድን ነው፣ እናንተስ እንዴት ናችሁ? ከረዥም ጊዜ በኋላ በነገራችን ላይ በቪዲዮ መጥቻለሁ። ወፈርኩባችኋ? ደህና ነኝ። ኧረ ወፈርኩኝ? እንዴት ነው? ጠቆርኩኝ? በነገራችን ላይ ወደ color ኣችን ስንመለስ ደስ ይላል። እኔ color ኤን በጣም ነው የምወደው። ማንም ሰው color ኡን አይጠላም። ይሄ እዛ አረብ ሀገር ላይ ቁጭ ስንል ቤት ውስጥ እንትን ስለምንል ቢጫ ነው የምንሆነው እንጂ ይሄ ቅላት ምናምን አይደለም። እና ወደ ራሳችሁ አየር ወደ ራሳችሁ መንገድ ስትመለሱ ደስ ይላል። እና እንደውም አሁን ወፈርኩ መሰለኝ። ኧረ እኔስ እንደው እና እንዴት ናችሁ? በጣም ተናፍቃችኋል። ብዙ ጥያቄ ተጠይቄያለሁኝ። አጋጣሚ ይሄን ሳምንት አልተመቸኝም ነበረ። እንግዲህ ጫጉላ ውስጥ ነበርኩኝ፣ ለዛ ነው። ዛሬ ግን ከዚህ በኋላ በምችለው አቅሜ ያው እንግዲህ ወደ እናንተ የምትጠይቁኝ ጥያቄዎች አሉ፣ እንዳቀርብላችሁ የምትፈልጉት ነገሮች አሉና ከዚህ በኋላ በምችለው አቅም step by step አቀርብላችኋለሁ። ምክንያቱም እኔም መስራት ስለምፈልግ እናንተ ስታበረታቱኝ፣ እናንተ እንደዚህ አድርጊ ስትሉኝ እኔም የመስራት ፍላጎቴ እየጨመረ ስለሚሄድ እሰራለሁ፣ አቀርባለሁ እና በምችለው አቅም አሁን ለምሳሌ ቦታዎች እንድታሳይኝ የተባልኩት አለ። ይሄን ሶፋ አሁን ለምሳሌ ይሄ ሶፋ የኔ እንዴት ነበረ? ይሄ ሶፋ የኔ ትልቅ ሶፋ ነው እና ይህንን ሶፋ ራሱ ማዘዝ የፈለገች ልጅ አለች። በፈለጋችሁ color በፈለጋችሁት ዲዛይን አድርጋችሁ የምትፈልጉትን ፎቶ መላክ ነው። አሁን እኔ ይሄንን በራሴ በቱርክ style በአረቢያ መጅሊስ አድርጌ፣ ግን አረቢያ መጅሊስ እኔ አልወድም።
በቱርክ style በአረቢያ መጅሊስ አድርጌ ግን በሶፋ መልኩ እንዲሰራ አድርጌ ራሴ በትዕዛዝ የሰራሁት። Even ይሄ አለው፣ ይሄ ራሱ የቻለ ማስቀመጫ አለው። ይሄ አሁን ቅድም እዚህ ጋር ተቀምጬበት ስለነበር ነው። ይሄ አሁን ይሄም ተንቀሳቃሽ ነው። ይሄ አሁን እንደ ሶፋ ነው፣ እንደዚህ የሚነሳ ነው፣ እንደዚህ ማለት ነው። እና እንደዚህ ስትፈልጉ አሁን ለምሳሌ ይቻለች ይችን አሁን ራሴ እኔ በትዕዛዝ ያሰራኋት ይቺ አሁን ሻይ ምናምን ቡና ማስቀመጫ ናት። እና ይችን ራሱ አሁን ይሄ አሁን ራሱን የቻለ እንደ እንጨት ነው። ይቺ ራሷ እንዳልኳችሁ ይቺ ተንቀሳቃሽ ነች፣ ምሳሌ ማለት ነው። እና በፈለጋችሁት style እናንተ ራሳችሁ ናችሁ የምታዙት። በፈለጋችሁት style እንደዚህ አድርጋችሁ ማሰራት ትችላላችሁ። እኔ እንግዲህ ይሄን ሶፋ ስለወደድኩ ነው። አንዳንድ ሰዎች አሁን ይሄን ሶፋ 83 ሺህ ብር ገዝተሽ፣ በነገራቸው ላይ 83 ሺህ ብር አልነበረም ዋጋው። እንዳልኳችሁ እኔ ወንድሞቼ ናቸው የሚሰሩልኝ በእንትን በተባለው ማለት የሚያስፈልገው material በመግዛት ነው እንጂ ከዛም በላይ ነው ዋጋው። ያን አንዷ ኩርሲ ይቺ ብቻ በ10 ሺህ ብር ሂሳብ ነው የምትሰራው። 20 ሺህ፣ ከዛ ደግሞ እያለ ደግሞ እንደዚህ ያኛው ደግሞ 30 ሺህ፣ 40 ሺህ፣ ባለ 8 ከሆነ ማስቀመጫው 80 ሺህ፣ ባለ 9 ከሆነ 90 ሺህ። ለዛ ነው 83 ሺህ ነው የገዛው፣ ግን ባለ 9 መቀመጫ ነው። ባለ 9 መቀመጫ ነው። ግን ባለ 9 መቀመጫ እንበል እንጂ ብዙ ሰው ነው የሚያስቀምጠው። So በዚህ መልኩ ማሰራት ትችላላችሁ። ቦታም እንድታሳይኝ እንደዚሁም ደግሞ ፈርኒቸር እቃዎችንም የቤት እቃዎችንም ለእኔ ስራ እየፈጠራችሁልኝ ነው ያላችሁት። ስለዚህ በምችለው አቅም እየወጣው የምችላቸውን ነገሮች አሳያችኋለሁ። በተለይ ደግሞ ቦታ ላይ ነው እኔ focus የማደርገው። ምክንያቱም ማንኛውም ሰው እኔ አሁን እዚህ ቤት ስቀመጥ ምናምን በጣም ደስተኛ ነኝ፣ በጣም ከምነግራችሁ በላይ። በቃ አልብላ አልጠጣ፣ በቃ የራሳችሁ የሆነ ነገር ካለ በቃ I'm so happy፣ በጣም ደስተኛ ነኝ ከምነግራችሁ በላይ። በጣም ነው የምኮራው በራሴ። ማለት ኩራት የሰይጣን ነው እንደነገርኳችሁ፣ የምኮራው ስላችሁ ኩራት የሰይጣን ነው። ነገር ግን በራሴ በጣም ነው የምኮራው። በቃ ይቺ ነገር ስላለችኝ ትነሽም ትብዛም ታንስም ትብዛም በቃ በጣም ደስተኛ ሆኜ ነው የምኖረው። የኔን ህይወት እኔ የምደሰተውን ደስታ እናንተ እንድትደሰቱልኝ እፈልጋለሁ። እናንተ እንዲኖራችሁ እፈልጋለሁ። እውነቴን ነው የምነግራችሁ። ምክንያቱም እኔም እናንተን በስደት ብዙ ጊዜ ስለኖርነ እንተዋወቃለን። ለዛም ነው ብዙ ሰዎች ጥያቄ ሲጠይቁኝ ምን ይሉኛል መሰላችሁ? አንቺ ስለምትረጂን ነው፣ አንቺ የስደትን ድካምን ስለምታውቂ ነው ይሉኛል። ነው of course በደንብ ነው የማውቀው። የስደት ድካሙን አውቀዋለሁ። እኔ ሳልበላ ቤተሰብ እንደማበላ፣ እኔ አንድ ኢንዶሚ እንኳን በደንብ አጣጥሜ ሳልበላ ሰርቼ እየበረደ እየተጠራው እየወጣው እየገባው እንኳን እየበላው ቤተሰቦቼን አርጄ አብልቼ የማጠጣ ሰው ነኝ። So እኔ እረዳችኋለሁ። እኔ እናንተን እረዳችኋለሁ፣ እናንተ ደግሞ እኔን ትረዱኛላችሁ። ነገር ግን ደግሞ ሁላችሁም ወደ ኢትዮጵያ መታችሁ ሰላም ህይወት እንድትኖሩ በራሳችሁ የትም ቦታ ላይ ይሁን። በነገራችን ላይ አሁን ላይ የገጠር ከተማ ነው ሁሉም ሀገር ላይ አሁን ገጠር ነው ምናምን ትረዳችሁ። አሁን እኔ እናት አባቴ ጋር ለምሳሌ አሁን እኔ እናቴ ጋር ሂጄ ከርሜ ምናምን እመጣለሁ። አሁን እዚህ ከመጣሁ almost ወደ ሳምንት ሊሆነኝ ነው። 8 ቀን ወደ 18 ቀን 15 ቀን ሊሆነኝ ነው ወደ ወልዲያ ከመጣሁና አሁን ወደ ገዶ እስከሚሄድ ቸኩያለሁ። እሄዳለሁ። አሁን ደግሞ ወይ ሰኞ ማክሰኞ ምናምን እሄዳለሁ ወደ ገዶ። ለምንድን ነው በቃ አሁን ትመጣላችሁ፣ ትሮጣላችሁ፣ ራሳችሁ ቤት ትገባላችሁ፣ ትንሽ ቀን ምናምን ትኖራላችሁ። ከዛ ተመልሳችሁ ወደ ገዶ ትሄዳላችሁ ቤተሰቦቻችሁ ጋር። እና ልላችሁ የፈለግኩት ምንድን ነው፣ ያ ማለት እኔ ብዙ ጊዜ እንደዛ አይነት ነገር የምደጋግመው ምንድን ነው፣ ገጠርም ቢሆን የራስ የሆነ ነገር ካለ ባላችሁ ነገር ፏ ካረጋችኋት ገጠር የሚባል ነገር የለም። በቃ ባለ አሁን ገጠር ላይ አሁን የኔ እናት አባቢ ገጠር ነው የሚባለው ለምሳሌ፣ ግን ስገባበት ደስ ብሎኝ ነው የምገባበት። ቆንጆ አድርጋችሁ ከያዛችሁ ባላችሁ ነገር ፏ አረጋችሁት ለእናንተ በቂ ነው። ስለዚህ ገጠርም ቢሆን ይሄ እናት አባትም ከሚሰጡን ቦታ ላይም ቢሆን መናቅ የለብንም። የራሳችሁ የሆነ ነገር ስለሚያስፈልጋችሁ እዛችሁ ቦታ ላይ ትንሽ ቤት ብትሰሩ መልካም ነው። ቤት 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 ነው የምለው እኔ ሁሌም ቤት ቤት ነው የምለው። ምክንያቱም አሁን ላይ የቤት ኪራይ 6,000 ብር ወልዲያ ላይ imagine ጓዳና ሳሎን እንያዝ ብላችሁ ካሰባችሁ 6,000 ብር ነው። ለምሳሌ ይሄ ሳሎን ነው፣ መኝታ ክፍል እዛ ማዶ አለ አይደለም? እዛ ጓዳና ሳሎን ለዛውም ደግሞ የምትፈልጉትን እቃ ይይዝላችሁ። እንደዚህ ባለ 9 ባለ 10 መቀመጫ ሶፋ የለም። ባለ ሁለት መቀመጫ ሶፋ ይሄ ቁጭ ቁጭ የሚላል አይደል? እሱን ታረጋላችሁ። ጓዳና ሳሎን ጥብብ ያለ 6,000 ብር ነው የምትከራዩት። So እንደዛ ከሚሆን ገጠር ላይም ብትሆን በተወለድንበት አካባቢ ቢሆን እናት አባታችን የሰጡን ቦታም ቢሆን አቅም ካላችሁ ራሳችሁን ችላችሁ መግዛት፣ አቅም ከሌላችሁ ደግሞ ሰርታችሁም ቢሆን፣ I mean ቤተሰብ የሚሰጣችሁ ቦታ ላይም ቢሆን ሁለት ክፍል ቤት አቆማችሁ ኑ ቶሎ። ብዙ ልጆች ደግሞ እኔ ገንዘብ አለኝ ግን ወደ ኢትዮጵያ ልመጣ፣ I mean ቤት አለ፣ ቤት ሰርቻለሁ ግን እጄ ላይ ብር የለኝም፣ ወደ ኢትዮጵያ ልመጣ ደግሞ በጣም እየፈራሁ እያስፈራሩኝ ነው ያሉት እና ምን ትይናለሽ ምከሪኝ ያሉኝ አለ። እኔ ደግሞ የምላችሁ ኑ ቶሎ ነው። ምክንያቱም እሱ የከፈተውን ጉሮሮ እሱ ሳይዘጋው አያድርም። ተግባባን አይደለም? ኢትዮጵያ ላይ ማለት ነው ልንገራችሁ፣ እንኳን እኛ ብዙ ነገር ያየነው ዝም ብሎ የኔ ቢጤ እንኳን ለምኖ ማለት ነው ጠግቦ ነው የሚያድረው። ልንገራችሁ ግን ሰው እኛን ያስፈራሩናል። ለምን በደህና ጊዜ የወጣችሁትን ደግሞ ተመልሳችሁ ልገቡ ነው እንዴ? ኧረ እዛው ቁጭ በሉ ምናምን ይሏቸዋል። ውሸት። የራሳቸውን ዲብን አድርገው እየበሉ ሽሮ እንኳን ብዙ ጊዜ አይበላም። አሁን special ምግብ የምትባለው ኢትዮጵያ ውስጥ ሽሮ ነው። እኔ ሽሮ በጣም ነው የምወደው። ሽሮ እንኳን በደጋግሞ አይበሉም። ልንገራችሁ፣ ክክ አሁን 280 ብር ገብቷል። ክክ የተከካ ክክ ጣሳው ማለት ነው 280 ገብቷል። ምስርም እንደዚህ 2 ከ60 ገዝቻለሁ። እና ግን ሰው ሽሮ አይበላም። ድሃውን በሉት ሀብታምን በሉት ሽሮ እንኳን ሁል ጊዜ አይበሉም። እኛን ግን ያስፈራሩናል። እኛ አረብ ሀገር ያለን ሰዎች ኧረ ጠንክራችሁ ስሩ፣ እዛው ስሩ፣ እየሰራን ለማን ነው የምንኖረው? እየሰራን ለማን ነው የምናድረው? ስለዚህ ቤት ካላችሁ ኑ ወደ ኢትዮጵያ። እኔ ቤቴን ሰራው ጨረስኩኝ። እጄ ላይ 100,000 ብር ነበረች ያለችን፣ እሷንም በሆነ አጋጣሚ የሆነ ፕሮግራም አድርጌ በቃ ጨረስኳት፣ አለቀ። ከዚህ በኋላ ሰራለሁ፣ ለራስ እንኳን ለራሴ ለሰው ተርፋለሁ፣ ሰራለሁ። ለእኔም የሚሆነኝ ነገር አላጣም። ያ ማለት ምንድነው? ራሳችሁን ማሳመን ስላለባችሁ ነው። ራሳችሁን አሳምናችሁ ኑ ቶሎ። ብር ያላችሁ ደግሞ ቦታ ያልገዛችሁ ብዙ ጊዜ ብራችሁን ባንክ ውስጥ የምታስቀምጡ ሰዎች ያላችሁ፣ ለምሳሌ አሁን ቦታ ዛሬ 1 ሚሊየን የሚገዛ ከሆነ next after 6 months ስንት ብር መሰላችሁ? 1,300,000፣ 1,400,000 ብር ይሆናል። ለምሳሌ ወደኛ ወደ ማዳም ቅመሞች ብር ስመጣ አንዲት የማዳም ቅመም 600,000 ብር maximum ብር ቢኖራትኝ በዛች 600,000 ብር ባለችበት አካባቢ፣ በተወለዳችሁበት አካባቢ አሁን እንግዛ ብላችሁ ብትሉ ቦታ አታጡ፣ ታገኛላችሁ። በዛች 600,000 ብር ግን ቦታ ብትገዙባት ባንክ ውስጥ የምታስቀምጡትኝ ወይ ደግሞ መጥታችሁ እናንተ ያው አንዳንዴ ሰው ወዶ አይደለም ብሩን ባንክ ውስጥ የሚቀረቅረው፣ ካለንበት አንጻርና ካለመተማመናችን ካለመታመናችን አንጻር ስለሆነ እሱን እንትን እላለሁ፣ appreciate አደርጋለሁ። ነገር ግን ወደ ኢትዮጵያ መታችሁ እናንተ ራሳችሁ አስተካክላችሁ ባለቻችሁ ብር ቦታችሁን ገዝታችሁ ቤታችሁን ብትሰሩ መልካም ነው እላለሁ። ሌላ የምትጠይቁ ጥያቄ ካለ፣ እንዳቀርብላችሁ የምትፈልጉት ነገር ካለ ለእኔም ስራ ስለሚሆነኝ comment ላይ አስቀምጡልኝ፣ እመልሳለሁ። አሁን በቀጣይ ግን ስለ ቦታ፣ በጣም ስለ ቦታ እና የሆነች ጓደኛዬ ደግሞ ተወልዳ ያለችበት አካባቢ ላይ ቦታ ሂጄ እንዳይላትኝ promise ያስገባችኛለች። ያው ትንሽ እረፍት ጊዜ ልውሰድ ብዬ አስፈቅጃት ነውና እሷንም ቦታ ያለችበትን ቤቷንም በደንብ አድርጌ ያሳያችኋለሁ። እንዳሳያችሁ እንዳቀርብላችሁ ቤታችሁን የአካባቢ ካለ ደግሞ የቤታችሁን background እንዳሳያችሁ የምትፈልጉ ካለ አቀርብላችኋለሁ። ያ ማለት ምንድን ነው? ለምሳሌ እኔ በእዛ ዱባይ ያለው ቤቴ እንደዚህ በቪዲዮ በደንብ አድርገው ቢያሳዩ ይኖሮ ማለት ነው፣ እመኑኝ ወደ ኢትዮጵያ ልመጣ ያሰብኩበትን ወር አራዝሜ 2 ወርም ቢሆን ጨምሬ ማለት ነው ቤቴን ግቢን አስተካክዬ ነበር የምመጣው። ግን እሳ screen ፎቶ ዝም ብሎ እንደዚህ ከወደ ውጭ ያነሱልኛል፣ ይልኩልኛል። በቃ ይበቃዋል እንግዲህ ቦታው ቤቱ ላይ ቤት ሆኖ ከቆመ ይበቃኛል ብዬ ወደ ኢትዮጵያ መጣሁ። እኔ ስመጣ ግቢው በጣም መስተካከል ይፈልጋል፣ መደልደል ይፈልጋል፣ ቀለም እንደሚፈልግ አውቃለሁ። ግቢው ግን እኔ ራሴ ቀለም ቁሜ መርጬ አስቀባዋለሁ ብዬ ስላሰብኩ ነው። የፈርኒቸር በሮች ቀለም ያስፈልጋቸው ነበር። እነሱን ራሴን አሳምኜ ነው ራሴ እጅ አስተካክለዋለሁ ብዬ ነው። ነገር ግን ግቢ በጣም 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 መስተካከል ይፈልጋል። ብዙ አንድ ሁለት ሶስት እንትን ይፈልጋል። ይሄ እስከባታ I mean ይሄ ላንድ ክሩዘር የሚባል ይሄ መኪና የሁለት ሶስት መኪና የጭነት መኪና አፈር ይፈልጋል፣ መደልደል ይፈልጋል። Imagine ይህንን ነገር በደንብ አይቼው ቢሆን ማለት ነው እመኑኝ እኔ ቤቴን ሳላስተካከል አልመጣም። እኔ ቤቴን አስተካክዬ ሰርቼ ጨርሻለሁ ብዬ ነው የመጣው። ግን ቤቴ ስመጣ ብዙ ውጣ ውረድ ያለው፣ ከፍና ዝቅ ያለው፣ ቦታው በምፈልገው አይነት መንገድ ስላላደለ አሁን ያለኝ አማራጭ ምንድነው? ቀስ እያልኩ በቃ ቁጭ ብዬ ማስተካከል በምችለው አቅም ቀስ እያረኩኝ ቀስ እያረኩኝ ማስተካከል ነው ያለብኝ። ምክንያቱም እዛ ሁኜ ቢሆን ግን አሁን ይሄንን ግቢ እንደዚህ አድርጌ ዝም ብዬ አልመጣም ነበረ። ያ ማለት ልላችሁ የፈለግኩት ምንድነው፣ ቤታችሁ እዚህ አካባቢ ሆኖ ከወደ ውጭ በቪዲዮ ከወደ ውስጥም እንድታዩ እንዳሳያችሁ ከፈለጋችሁ ስልክ ቁጥሬን አስቀምጥላችኋለሁ። በዛ ስልክ ቁጥር ያዋሩኝ። የት አካባቢ እንደሆነ ቦታውን ለኔ ንገሩኝ። እኔ ሄጄ ደግሞ ሙሉን ቪዲዮ ወደ እናንተ ሰርቼ አቀርብላችኋለሁ። በዚህ በዚህ እንተባበራለን ማለት ነው። እናንተ ቪዲዮ like፣ share፣ subscribe አድርጉኝ 10,000 እስኪያስገቡኝ እና ደግሞ በደንብ እንድሰራ አበረታቱኝ እላችኋለሁ። ወዳችኋለሁ። Bye bye።